بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ቤተሰቦች አሰላሙ አለይኩም ወራህመቱላሂ በረካቱ፣ እንዴት ናችሁ? ሳምንት ዕለት ስለ ረሱል ሰለላሁ ዐለይሂ ወሰለም የህፃንነት እድሜያቸው የተወሰነ አውርተን ነበር። አንዳንድ ጥያቄዎችም በጽሁፍ ተለቀው ነበረ። ከዛ ውስጥ አንዳንድ እህቶች ማሻአላህ የተወሰነ ነገር ግንዛቤ ልከዋል፣ ያገኙትን ግንዛቤ ማለት ነው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በእነ ሐሊመቱ ሰዓድያ፣ በነ በረከቱል ሐበሽያ፣ በነ ሸይማ እንዲሁም በነ አሚናቱ፣ በነ ሰወይባ፣ እነ ሸፋ እነዚህ ሴቶች ነበሩ መጀመሪያ ላይ ያገኟቸው። ከዚህ የምንማረው ምንድነው የሚል ተነስቶ ነበር። እህቶቻችን የተወሰነ ነገር ጽፈዋል። ጀዛቸውን አላህ ይክፈላቸው። አንደኛው ምንድነው? ልጅ በህፃንነቱ የሴቶችን እንክብካቤ ካገኘ፣ በእናት እጅ ካደገ ወይም የሴቶችን ፍቅር ካገኘ ርህራሄን፣ ኃላፊነትን፣ እዝነትን እንዲሁም የሰዎችን ችግር መረዳትን የመሳሰሉ ባህሪያትን ይማራል። እናት ፍቅር ካላገኘ ምናልባት አምባገነን ሊሆን ይችላል፣ ጨካኝ ሊሆን ይችላል፣ ፍርደ ገምድልም ሊሆን ይችላል እና ትልቅ ትምህርት አለው ለኛ እዚህ ጋር ማለት ነው። በተለይ እናቶች በእኛ ዘመን ልጆቻቸውን እየተው መሄድን፣ ቤት አስቀምጠው ወደ ሌላ ሰው መሄድን እንደ ስልጣኔ የማየት ሁኔታ አለ። ይሄ ስልጣኔ ሳይሆን ትውልድን የሚያበላሽ መሆኑን ኢንሻአላህ ማወቅ አለብን። በጣም ካልቸገረን በስተቀር ልጆቻችንን በጨቅላ እድሜያቸው እስራችን ብናሳድግ ይመረጣል ማለት ነው። ሌላ የምንማረው ነገር ረሱል ሰለላሁ ዐለይሂ ወሰለም ገና በልጅነታቸው ፍየል መጠበቅ፣ መንከራተት፣ መቀጠር ብዙ ነገር አለ። እንኳን ለህፃን ልጅ ለትልቅ ሰው የሚከብድ። ይሄ ምን ያስተምረናል የሚለው የተወሰነ የተጻፈ ነገር አለ። ጀዛቸውን አላህ ይክፈላቸው። ኃላፊነት መሰማትን፣ የሰው ሸክምነትን መጥላት። ሌላው ደግሞ ለኛ በጣም የሚያስተምረን ነገር እኛ ምንድነን የሚለውን ነገር ያሳየናል። ተቀጥሮ መስራት ክብር እንደሆነ ረሱል ሰለላሁ ዐለይሂ ወሰለም በየአጋጣሚው የተናገሩት ነገር አለ። ከስቦ መብላት ከምንም በላይ ክብር ነው። የሰው ተቀጣሪ መሆን ማለት ደግሞ ውርደት ማለት ሳይሆን የረሱል ሰለላሁ ዐለይሂ ወሰለም የእሳቸው አስተዳደግ ላይ ያለ ስለሆነ እንደ ትልቅ ማዕረግ ነው ልናየው የሚገባው እንጂ እንደ ወራዳነት ማየት የለብንም። ሰርቶ መብላት የረሱል ሰለላሁ ዐለይሂ ወሰለም አስተምሮ ነው ማለት ነው። እንግዲህ ከዚህ ታሪክ እንደምናየው አንድ ሰው ተቀጥሮ በሚሰራበት ሰዓት በታማኝነት ስራውን መስራት ነው እንጂ ማማረር የለበትም። እንኳን እኔ ረሱል ሰለላሁ ዐለይሂ ወሰለም ተቀጥረው ሰርተዋል ያውም በለጋ እድሜያቸው በሚልበት ሰዓት ምን ይሆናል ማለት ነው? ይጽናናል፣ አይበሳጭም። እኔ እንዲህ መሆን አልነበረብኝም እያለ ሰው መስራቱ ለማይቀር ሊጎዳ ይችላል እየተሰማው ማለት ነው። ያ አያስፈልግም ማለት ነው። እንግዲህ በዛሬው ፕሮግራማችን ኢንሻአላህ የምናየው የረሱል ሰለላሁ ዐለይሂ ወሰለምን የልጅነትና የታዳጊነት እድሜያቸውን እንዲሁም ወጣትነት እድሜያቸውን በምን በምን መልኩ እንዳሳለፉ የተወሰነ ግንዛቤ ለመጨበጥ እንሞክራለን። ረሱል ሰለላሁ ዐለይሂ ወሰለም የልጅነት እድሜያቸውን ፍየል በመጠበቅ አሳለፉ። እያደጉ በመሄዱበት ሰዓት ደግሞ ወደ ንግድም ገብተው ነበር። ሰለላሁ ዐለይሂ ወሰለም ማህበረሰቡ ለየት ያለ ክብር ይሰጣቸው ነበር። አሷዲቁል አሚን ይላቸው ነበር። አንድም ቀን ዋሽተው አያውቁም። አንድም ቀን ሸውደው አያውቁም። ሰለላሁ ዐለይሂ ወሰለም በጣም ታማኝ ነበሩ። መታመን በሚገባቸው ቦታ ላይ ሁሉ ይታመኑ ነበር ሰለላሁ ዐለይሂ ወሰለም። የሆነ ሰዓት ላይ መካ ውስጥ አንድ ከሩቅ ሀገር የመጣ ነጋዴ ችግር ይደርስበታል። የሸጠውን ሸቀጥ ገንዘቡን ሳይከፍለው የዛ የሀገሩ ባላባት ይቀርና ይጮሃል ይጮሃል፣ የሚሰማው ይጠፋል። መጨረሻ ላይ ችግሩን በግጥም አቅርቦ የተወሰነ መፍትሄ ተገኘለት። ያው ሀቁ ተመለሰለት። እነ በኑል ሙጠሊብ፣ እነ በኑ ሐሽም፣ በኑ ዙህራ፣ በኑ አሰድ የተለያዩ የቁረይሽ ጎሳዎች ስብሰባ አደረጉ። አንድ አብደላህ ብኑ ጀድዓን የሚባል ሽማግሌ ነበር፣ የሚሰማ ሰው ነበር፣ ትልቅ ሰው ነበር። እሱ ግቢ ተሰባሰቡና ከዚህ በኋላ ማንኛውም አይነት ሰው ከሩቅ አገርም ይሁን የመካ ተወላጅ ምንም አይነት ሐቁ ቢወሰድበት ወይም ቢበደል ከጎኑ ልንቆም፣ ሐቁ እስከሚመለስለት ድረስ እስከ መጨረሻው ከሱ ጎን ልንቆም በሚል ስምምነት ይፈጥራሉ። በዛን ሒልፍ አልፉዱል ይባላል። በጣም ታሪካዊ የፍትህ ስብሰባ ነበረ። ረሱል ሰለላሁ ዐለይሂ ወሰለም ነብይ ከሆኑ በኋላ ይችን ክስተት ይናገራሉ። እዛ ቦታ ላይ ተገኝቼ ነበር አሉ። አሁንም በእስልምና ብጠራ አሉ ሰለላሁ ዐለይሂ ወሰለም ወለው ኡድዓ ቢሂ ፊል ኢስላሚ ለአጀብት። አሁን ቁርአን ከወረደ በኋላ ነብይ ከሆኑ በኋላ እንዲህ አይነት ክስተት ቢከሰት፣ እንዲህ አይነት ስብሰባ ብጠራ እሳተፍ ነበር አሉ። እንደውም ይሄንን ክስተት ምን አሉ ሰለላሁ ዐለይሂ ወሰለም? ማ ኡሂቡ አነ ሊ ቢሂ ሑሙር ነዓም። የዛን ዘመን ሰለላሁ ዐለይሂ ወሰለም ከፍትህ ጎን በመቆማቸው ቁርአን ከመጣ በኋላም ቢሆን ይሄንን ማስቀጠል እንዳለባቸው ተናግረዋል ማለት ነው። ምንም ይሁን ምንም፣ ወገንም ይሁን ወገንም አይሁን፣ የሌላ አገር ሰውም ይሁን የሌላ እምነት ተከታይም ይሁን ተበዳይ ከሆነ ከጎኑ መቆም ግድ ነው ማለት ነው። ሙስሊም ከፍትህ ጎን እንጂ ከዘር ጎን መቆም የለበትም። ይሄ ረሱል ሰለላሁ ዐለይሂ ወሰለም እየኮሩበት የተናገሩት ክስተት ነው። ረሱል ሰለላሁ ዐለይሂ ወሰለም ከዚህ በኋላ እያደጉ እያደጉ እያለ ሌላ ታሪካዊ አጋጣሚ ነበር። ንግድ ጀምረዋል። ታማኝነታቸው ይታወቃል። የእሳቸው ታማኝነት አንዲት የመካ ባለጸጋ ሴት ጋር ይደርሳል። ስለሳቸው ትሰማለች። ያቺ ሴት ማናት? እናታችን ኸዲጃ ረዲየላሁ ዐንሃ። ኸዲጃ ረዲየላሁ ዐንሃ በጣም ሀብታም ነች፣ ቆንጆ ናት፣ ጨዋ ትባላለች። በብልግና በምናምን የምትጠረጠር አልነበረችም። ይቺ ሴት በሀብቷ እያስነገደች ገንዘቧን ለሚያንቀሳቅሱላት ነጋዴዎች ደግሞ የተወሰነ percent እያሰበችላቸው ታሰራ ነበር። ኸዲጃ ረዲየላሁ ዐንሃ ይህንን የረሱል ሰለላሁ ዐለይሂ ወሰለም ታማኝነት ስትሰማ ላከችባቸው አብራ መስራት እንደምትፈልግና እሳቸው እሷ ጋር የሚሰሩ ከሆነ ደግሞ የተሻለ ክፍያ እስከዛሬ ከምትከፍል የበለጠ እንደምትከፍል ተነግራቸዋለች። መይሰራ ከሚባለው አገልጋይዋ ጋር ወደ ሻም ትልካቸዋለች። ሸቀጥ ይዘው ይሄዳሉ። መይሰራ እዛ ለንግድ በሄደበት ሰዓት አስገራሚ ነገር አይቶ ነበረ። ረሱል ሰለላሁ ዐለይሂ ወሰለም ምንም አይነት የመቅጠፍጠፍ ነገር አይታይባቸውም። ታማኝ ናቸው። ባህሪያቸው በጣም ደስ ይላል። የተለያዩ ነገሮችንም አይቷል። መንገድ ላይ ለየት ለየት ያሉ ነገሮችን ሰለላሁ ዐለይሂ ወሰለም ራሳቸው ላይ ደመና ሁሉ እያንዣበበ አይቶ ነበረ። በፀሐይ ሰው ሲቃጠል እሳቸው ጭንቅላት ላይ ደመና እያንዣበበ አይቶ ነበረ። ለማንኛውም ኸዲጃ ረዲየላሁ ዐንሃ እየጠበቀች ነበር ነጋዴዎች ሲመለሱ። ሁኔታውን በንቃት እየተከታተለች ነበር። ነጋዴ ሲገባ እሳቸውም ከመቼውም የበለጠ አትርፈው አይተው የማታውቀው ትርፍ አትርፈው መጡ። በጣም ደስ አላት። መይሰራን በሚስጥር አናገረችው። እንዴት ነው ይሄ ልጅ ምናምን ብላ ስታናገረው ሁሉንም መንገድ ላይ ያለውን ያየውን ነገር በሙሉ ይነግራታል። ስለ ታማኝነታቸው፣ መንገድ ላይ ስላየው ነገር፣ ስለተለያየ ነገር ይነግራታል። ይቺ ሴት በቃ ሀጃዬ ወጣ ማለት አይነት ተሰማት። ምክንያቱም የሚታመን ሰው ትፈልግ ነበረ። የተለያዩ ትላልቅ ባላባቶች፣ መካ ላይ ያሉ ሀብታሞች፣ ባለስልጣኖች ኸዲጃን በጣም ይመኙ ነበር፣ ይፈልጓት ነበር ለማግባት። በተለያየ ጊዜ ጥያቄ ያቀርቡላት ነበር። እሷ አልትቀበልም ነበር። ከዛ በፊት ሁለት ጊዜ ያገባች ሴት ናት። ረዲየላሁ ዐንሃ ኸዲጃ ረዲየላሁ ዐንሃ ለትዳር ስላሰበቻቸው ፊት ለፊት ማናገር አልፈለገችም። ምን አደረገች? በጓደኛዋ በኩል ነፊሳ የምትባል ጓደኛ ነበረቻት። ለሷ አማከረቻት። ነፊሳ ደግሞ እንደምንም አግባብታ ረሱል ሰለላሁ ዐለይሂ ወሰለም ኸዲጃን እንዲያገቡ ትገፋፋቸዋለች። ረሱል ሰለላሁ ዐለይሂ ወሰለም እኔ ደሃ ነኝ የሚል ሀሳብ ነው ያነሱት። እሷም የወደደችባቸው ነገር ስላለ የኔ ሀብት ችግር የለም እንኳን ለኔና ላንተ ለማንም ይበቃል የሚል ነገር ነበር። ይሄን አጋጣሚማ ሰው ሳይሰማ ቶሎ ላግባ አላሉም። ለማንኛውም አጎቶቼን ላማክር አሉ።
አጎቶቻቸውን አማከሩ። አጎቶቻቸውም ከተወሰነ ውይይት በኋላ ጉዳዩን ተቀብለው ያው ሽምግልና ተሄደ፣ ተጠየቀ፣ ያው አገባች፣ ተጋቡ። ረዲየላሁ ዐንሃ። ረሱል ሰለላሁ ዐለይሂ ወሰለም ኸዲጃን በሚያገቡበት ሰዓት እሳቸው የ25 ዓመት ልጅ ነበሩ። እሷ ደግሞ የ40 ዓመት ሴት ነበረች። የ15 ዓመት አካባቢ ልዩነት ነበራቸው። ይሄ ግን በህይወታቸው ላይ ያመጣው ችግር አልነበረም። መግባባት ከእድሜ ልዩነት ስለሚበልጥ ማለት ነው። ረዲየላሁ ዐንሃ በፍቅር እና በሰላም ለ25 ዓመት ያክል አብረው ኖረዋል። በዚህ ሰዓት 6 ልጆችን አላህ Subhanahu Wa Ta'ala ሰጥቷቸዋል። ሁሉም የረሱል ሰለላሁ ዐለይሂ ወሰለም ልጆች ከኢብራሂም በስተቀር ከኸዲጃ ነው አላህ Subhanahu Wa Ta'ala የሰጣቸው። ኸዲጃ ረዲየላሁ ዐንሃ ጋር በሚኖርበት ጊዜ የረሱል ሰለላሁ ዐለይሂ ወሰለም ሌላ ሚስት አግብተው አያውቁም። በጣም ይወዷታል፣ በጣም ያከብሯታል። እሷም ብዙ ነገር ሆናለች። በተለይ ለዲነል ኢስላም ከዛ ከማዕረጓ ከዛ ከሀብቷ እስከምትራቆት ድረስ ነው ለዲነል ኢስላም የከፈለችው። ረሱል ሰለላሁ ዐለይሂ ወሰለም ከሞተች በኋላ ሳይቀር ያፈቅሯት ነበር፣ እንኳን በህይወቷ እያለች። ኸዲጃ ረዲየላሁ ዐንሃ ድምጿን እሷን የሚመስል ድምጽ ሁሉ ከሰሙ ይቀያየሩ ነበር። በትዝታ በናፍቆት ሁሉ ያነሷት ነበረ። ረዲየላሁ ዐንሃ ይቺ ወፍይ ከሆነ ሴት ጋር ይሄን ያክል ዘመን ቆይተዋል። ረሱል ሰለላሁ ዐለይሂ ወሰለም ወደ 35 ዓመት አካባቢ ሲደርስ አንድ ክስተት ነበር። ያ ክስተት ምንድን ነበር? ካዕባ ተንዶ ነበር፣ በጎርፍ ተመቶ። ከዛን ዘመን በፊት የአብርሃተል አሽረምን ታሪክ ስለሚያውቁ የአብርሃተል አሽረም ጉዳይ የዝሆኑ ባለቤት ማለት ነው። የሱ ጉዳይ ከዛ በፊት ስለሚታወቅ መልሶ እድሳት ለማድረግ ፈሩ፣ መካ ውስጥ ያሉ ቁረይሾች ማለት ነው። ምክንያቱም ለማደስ መጀመሪያ መፍረስ አለበት፣ ፈርሶ ነው ከእንደገና የሚሰራው። ይህንን ስራ ፈሩ። ለማንኛውም የሆነ ተለቅ ያለ ሰው አማከሩ። አላህ ኸይርና ሸርን የሚሰራ ያውቃል፣ እኔ ልጀምርና ለናደው እና ስለዚህ አብረን እንገንባ። ይህንን ካዕባ ለመገንባት ምናሉ እያንዳንዱ ሰው ጦሃራ ገንዘብ ያዋጣ ተባለ። በዚና፣ በስርቆት፣ በማጭበርበር፣ በወለድ ያልመጣ ይሄ በጃሂልያ የሚታወቅ ነበር ቆሻሻ መሆኑ ማለት ነው። ይህን ከዚህ ንጹህ የሆነ ገንዘብ አዋጡ ተባለ። ንጹህ ገንዘብ ሲዋጣ በጣም ትንሽ ነው። እነሱም በታማኝነት ሰበሰቡ ንጹህ ገንዘብ ያሉትን። ገንዘቡ ሙሉ በሙሉ የኢብራሂም አለይሂ ሰላም የመጀመሪያውን መሰረት የሰራውን ያክል ሊጨርስላቸው አይችልም ነበር። ስለዚህ ገባ አድርገው ነበር የጀመሩት። ግንቡ ተሰራ። ሁሉም ጎሳ ተሰባስቦ ድንጋዩ ማጋዝ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም የሚያግዙ ነበር በጨርቃቸው ሳይቀር እየተሸከሙ በዛን ጊዜ በዛ እድሜያቸው ማለት ነው። ተሰራ። ከዛ ሀጀረል አስወድ ማስቀመጫ ቦታ ሲደርስ ይሄ የተከበረ ድንጋይ እኔ ላስቀምጥ እኔ ላስቀምጥ መጨቃጨቅ ጀመሩ። እኔ ምን ይበልጣለሁ፣ እኔ ምን ይበልጣለሁ፣ ይሄን ማድረግ የኔ ጎሳ ነው መውሰድ አለበት እያሉ መነታረክ ጀመሩ። አረቦች ደግሞ በትንሽ ነገር ነው ጦርነት የሚያነሱት። በቃ ከዚህ በኋላ በየጎሳችን በቃ ጦርነት እንጋጠማለን፣ ያሸነፈ ይህን ክብር ያገኛል በሚል ተስማሙ። ከዛ አንድ ሽማግሌ ምን አለ፣ ነገ በዚህ በዚህ በር የሚገባ ሰው ይፍረደን፣ እሱ ከፈረደልን የእሱን ፍርድ እንቀበላለን የሚል መገላገያ ሀሳብ ሲያመጣ እሺ አሉ። እንደ አጋጣሚ አላህ Subhanahu Wa Ta'ala መሺአ ሆኖ በዛ በር መጀመሪያ የገቡት ማናቸው? ረሱል ሰለላሁ ዐለይሂ ወሰለም። ልክ ሲገቡ ሁሉም ሰው በደስታ ነው የተቀበለው። የታማኙ መሐመድ እሱንማ እንቀበለዋለን፣ ይሄ በጣም ጥሩ አጋጣሚ ነው። በደስታ ተቀበሉት። ምንድነው ምናምን ሲሉ ሰለላሁ ዐለይሂ ወሰለም ጉዳዩ ተነገራቸው። መርሐባ አሉ። ከየጎሳው አንዳንድ አለቃ ምረጡና የጎሳ የጎሳ መሪዎች ይምጡና ይሰባሰባሉ። የራሳቸውን ጋቢ አንጥፈው ድንጋዩን አስቀመጡት። እነዛ የተመረጡ ጎበዞች በሙሉ ጋቢውን ዙሪያውን ያዙ። ሁሉም ተሸክመው አስቀመጡት ያንን ድንጋይ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም በእጃቸው ራሳቸው አስተካከሉት። ሽማግሌ ስለሆኑ የመጨረሻውን ማስተካከል ስራ እሳቸው ሰሩ። ከዛን ቀን ያን ሁሉ ደም ከመፋሰስ ያን ሁሉ ጸብ በማርገባቸው እና በጥበባቸው ሰዎች አደነቋቸውም፣ አከበሯቸውም፣ መረቋቸውም ሰለላሁ ዐለይሂ ወሰለም። በዚህ አይነት ሁኔታ 35 ዓመታቸው ላይ ነበር የተከሰተው። በዚህ ሁኔታ ወደ ሌላ ምዕራፍ አሁን እየተጠጉ ነው። ረሱል ሰለላሁ ዐለይሂ ወሰለም ለሚቀጥለው ኢንሻአላህ ወደ 40 ዓመት እየተቃረበ ሲመጣ እድሜያቸው አዲስ ምዕራፍ የህይወት ምዕራፍ ይጀምራሉ። ኢንሻአላህ ለሚቀጥለው እንጀምረዋለን ማለት ነው። ከዛሬው አንዳንድ ነገሮች የተገነዘብነው ነገር ይኖራል። ንግድ፣ ተቀጥሮ መስራት የሚባሉ ስራዎች በሙሉ ምን ያክል አላህ Subhanahu Wa Ta'ala የሚወዳቸው መሆናቸውን በኋላም ነብይ ከሆኑ በኋላ አስተምረዋል። ሰርቶ መብላት ባጭሩ ሱና ነው። በየትኛውም አጋጣሚ ሰዎች መካከል ረብሻ ከሚፈጥር ነገር፣ ከሚያፈራርቅ ነገር፣ ከሚያጣላ ነገር ሁሉ ሙስሊም መፍትሄ መሆን አለበት። ይሄ ከረሱል ሰለላሁ ዐለይሂ ወሰለም ሀያት የምናየው ይሄ ነው። የመፍትሄ አካል ነው እንጂ መሆን ያለበት ከሆነ side ይዞ ቆስቋሽ መሆን የለበትም። ይህን ነገር በተለይ ለኛ ዘመን ትልቅ ትምህርት አለው ማለት ነው። በተገኘው አጋጣሚ ሁሉ ሙስሊም መሆን አለበት። ለሰው ኸይር የሚያስብ መሆን አለበት። ሰዎች እንዳይጣሉ፣ እንዳይፈራረቁ፣ እንዳይጋደሉ ያለ የሌለ ኃይሉን መጠቀም አለበት እንጂ ዝም ብሎ የማናባት ገደል ገባ እያሉ እንደሚያላኩሱት አይነት መሆን የለበትም። ኢንሻአላህ የዛሬው ደርሳችን እዚህ ላይ እንጨርሳለን። እስከዛው ሰላሙ አለይኩም ወራህመቱላሂ ወበረካቱ።